ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። የአዲስ አበባ ሀገረ ስብከት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና ለቅዱስ ሲኖዶስ ዋና ጸሐፊ አቀባበል አደረገ። ዲያቆን ሙሉዓለም አስራት።
የ2014 ዓ.ም. የርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ አድርጎ የሰየማቸው ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ ዋና ጸሐፊ አድርጎ የሰየማቸው ብፁዕ አቡነ ጴጥሮስ የኒውዮርክ ሀገረ ስብከት ሊቀ ጳጳስ ሰኔ 7 ቀን 2014 ዓ.ም በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ አቀባበል ተደርጎላቸዋል። በመርሃ ግብሩ ላይ ሊቀ አእላፍ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ የሥራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች ተገኝተዋል። በዕለቱም በመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ካህናትና ሊቃውንት ጸሎተ ወንጌል ደርሶ ያሬዳዊ ዝማሬ ቀርቧል። በመርሃ ግብሩ ላይ የተገኙ የሀገረ ስብከቱ የሥራ ኃላፊዎችና የአድባራት ገዳማት አስተዳዳሪዎች ቤተ ክርስቲያን ለብፁዓን አባቶች የሰጠቻቸው አደራ ከባድ መሆኑን ገልጸው ከቤተ ክርስቲያኒቱ መሪዎች አባቶቻቸው የሚሰጣቸውን መመሪያ ተቀብለው ኃላፊነታቸውን ለመወጣት ዝግጁ መሆናቸውን አረጋግጠዋል።
ይህንን ማዕበል የበዛበት ከተማና ሀገረ ስብከት እንዲሁም የኢትዮጵያ ቤተ ክርስቲያን ለመምራት ከፊታችን ስትሆኑልን የተሰማን ደስታ እጅግ በጣም ጥልቅ ነው።
እኛ የምንኖርባት ቤተ ክርስቲያን የእውነት ቃል የሚነገርባት ሕያው ናት። ብርቱና ጠንካራ በሕይወት የሚታዩ መንፈሳዊ ሰራዊት በእናንተ ዘመን እንዳሸን እንዲፈላ እንፈልጋለን። ብርቱ ወንጌላውያን እንዲፈሉ እንፈልጋለን። ተዋህዶ አደባባዮቿ ደምቃ የለቅሶ ቀኖቿ የሚያበቃበት ቀን እንፈልጋለን። በክብር እናገለግላለን፣ እንላላካለን።
ብፁዓን አበው ሊቃነ ጳጳሳት፣ ስለ ቤተ ክርስቲያን ያለውን ሁኔታ መግለጽ ከአቅም በላይ ስለሆነ፣ ነገር ግን ቃል የምንገባው ታላቁ ሊቅ ቅዱስ ሉቃስ እንደጻፈው ወይኩን ቅኑተ ሐቁክሙ እንዳለው እኛም ልጆቻችሁ ወገባችን ታጥቀን ከመንበረ ፓትርያርክ ከቅዱስ ሲኖዶስ የሚመጣውን መመሪያ ቤተ ክርስቲያኗን ሁለንተናዋን ለመጠበቅና ለማስጠበቅ ከእናንተ ጋር መመሪያ ለመፈጸምና ለማስፈጸም በአዲስ አበባ ገዳማትና አድባራት ስር የምንገኝ የገዳማት የአድባራት አስተዳዳሪዎችና ልዩ ልዩ ሰራተኞች በቁርጠኝነት ለመስራት ሙሉ ፈቃደኞች መሆናችን እንገልጻለን።
የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የእንኳን ደህና መጣችሁ መልእክት ካስተላለፉ በኋላ ቅኔ አቅርበዋል።
የ2014 ዓመተ ምህረት የጉባኤ ሲኖዶስ ምልአተ ሲኖዶስ ስብሰባው ሲካሄድ በጠቅላይ ስራ አስኪያጅ ጉዳይ፣ በዋና ጸሐፊ ጉዳይ አባቶች ብፁዓንም ማንን ማስቀመጥ አለብን ብለው በጸሎት ሲተጉና እግዚአብሔርን ሲለምኑ እንደነበረ፣ እንዲሁም እያንዳንዱ የቤተ ክርስቲያን ሰራተኛም ሁሉ ለቤተ ክርስቲያን ከማሰብ የተነሳ ብዙ ይታሰብ ብዙ ይታለም ነበርና መንፈስ ቅዱስ ሁሉን አቃንቶ አስተካክሎ የጎደለውን ሞልቶ ይህን ስላደረገ እግዚአብሔር ተመስግኗል። እግዚአብሔር የተመሰገነ ይሁን።
ተቀደሲ ቤተ ክህነት እመ ተዘክሮ ሰላመ በሰላምኪ ዘሀሎ ለጴጥሮስ እስመ ረከብኪዮ ትንግርዮ ኩሎ ወቀዳሜ ጸጋ አብርሃም ለደብተራኪ ተከሎ ሐዋርያትኒ ዘጸንዑ በተጋድሎ ተዘከሩ ለአብርሃም ቃሎ። ይትባረክ እግዚአብሔር አምላከ አበዊነ ጳጳሳት ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ሃይማኖት ወቅድስና ሐረስተ ምድረ ጴጥሮስ ሐዋርያ ሐረስተ ገራህቱ ለአብርሃም ውስተ ቤተ ክህነት ተሐሥዩ ወተፈሥሑ ቅድምና እስመ ኦደ በመልዕልቲሆሙ አብርሃም ደመና።
ለብፁዓን አበው ሊቃነ ጳጳሳት የተደረገውን አቀባበል ያደነቁት የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ በላይ መኮንን ከስራ በፊት የሚደረግ መመካከር ለስራ መቃናት የሚኖረው ሚና አስረድተዋል።
ብፁዓን አባቶቻችን በዓል ወይንም ስራ ሲጀምሩ በቡራኬ መጀመር አለብን፣ በጋራ ጸሎት አድርገን መጀመር አለብን፣ እንዲህ አይነት ፕሮግራም መዘጋጀት አለበት ብሎ ላዘጋጁት ለአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና ሊቀ ጳጳስ እንዲሁም የስራ ኃላፊዎች ከፍ ያለ ምስጋና አቀርባለሁ። የመጀመሪያ ስራ መሆን ያለበት አንድ ኃላፊ አይደለም በመንፈሳዊ ደረጃ መሪ ቀርቶ በሌላው አስፈላጊና ትክክለኛ አሰራር ይሄ ነው። የእኛ አባቶችና ልጆች በጋራ ተመካክረን ስራ መሰማራት የተቃና ያደርገዋል፣ መተማመንን ይፈጥራል።
የብዙ ሀብቶች ባለቤት የሆነችውን ቤተክርስቲያን በዚህ ደረጃ ለመምራት መመረጣቸው ከባድ መሆኑን የገለጹት ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ለቤተ ክርስቲያኒቱ አገልግሎት አስፈላጊ ናቸው የሚሏቸው ነጥቦች ለጉባኤው ታዳሚዎች ተናግረዋል።
በሺህ የሚቆጠር ዘመን የእውቀት፣ የዜማ፣ የቅኔ፣ የታሪክ፣ የሕዝብ አጠቃላይ ቆጥረን የማንጨርሰው ሀብት ያላት ቤተ ክርስቲያን በዚህ ዘመን በእኛ ጊዜ እኛ ላይ ስትመጣ ምን እንደምናደርግ በራሱ ከባድ መሆኑን ሳልገልጽ አላልፍም። ለዚች ቤተ ክርስቲያን ዛሬ ሶስት ዋና ምሰሶዎች ያስፈልጓታል። የመጀመሪያው እውነት ያስፈልገናል። እውነተኞች እንሁን። ቤተ ክርስቲያን ውስጥ የእውነት ምንጭ መሆን አለባት። ይሄ ዋና ነገር ነው። ሁለተኛው ቅኖች እንሁን፣ ቅንነት ይኑረን። እውነት ያለ ቅንነት ድርቅና ነው የሚሆነው። ቅንነት ይኑረን። ሶስተኛው እኛ አማኞች ነን፣ ያውም ክርስቲያኖች። ብዙ ብዙ ሃይማኖቶች አሉ። ሃይማኖት አይደለንም፣ እኛ ክርስቲያኖች ነን። ክርስትና ከሃይማኖት በላይ ነው። በሕይወት የሚኖር የተገለጠ እንጂ የተፈለሰፈ ነገር አይደለም። እምነታችን የተገለጠ ነገር ነው። ያን የተገለጠውን አጥንተን እንድንኖረው ነው የሚያስፈልገው።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በሀገረ ስብከቱ ለተደረገላቸው አቀባበል አመስግነው የሀገረ ስብከቱ የስራ ኃላፊዎችና የአድባራት ገዳማት አስተዳዳሪዎች በጸሎትና በመተጋገዝ አብረዋቸው እንዲሰሩ ጠይቀዋል።
ሁሉ አስቀድሞ ስለ አቀባበላችሁ፣ ስለ መስተንግዷችሁ፣ ስለ ልባዊ ፍቅራችሁና መልካም ምኞታችሁ ከልብ በቤተ ክርስቲያኒቱ ስም አመሰግናለሁኝ። የሕሊናችሁን በር ከፍታችሁ በሕሊናችሁ መኖራችንን አረጋግጣችሁ በስራ አብረን እንደምንሰራ የጠመመውን እንደምናቀና ከእናንተው ጋር ሆነን መጓዝ እንዳለብን ትልቁን ስጦታ ልባችሁን ሰጥታችሁናል። እስከ መጨረሻውም ድረስ የእኛ ልብ ለእናንተ፣ የእናንተ ልብ ለእኛ፣ የሁላችንም ለእግዚአብሔር የተሰጠ ይሆን ዘንድ ቅዱስ ፈቃዱ ይሁን እላለሁኝ። በአቀባበላችሁ ደስ ብሎናል። ግን እናንተ ካልረዳችሁን፣ አብራችሁን ካልሰራችሁ፣ አብረናችሁ ካልሰራን፣ ችግሩን ዳሰን ጨብጠን መፍትሄ ካላመጣንለት ምን ማምጣት ይቻላል? ምንም። ስለዚህ ቅድም ፈተና እንዳለብን መከራ እንዳለብን በተደጋጋሚ ነው የሚነገር፣ እውነት ነው። ግን አብረን ከሰራን መከራ የለም። መከራውም የጋራ ስለሚሆን በጣም ቀላል ነው። ፈተናውም የጋራ ስለሚሆን በጣም ቀላል ነው። ስለዚህ በጸሎት እየተጋገዝን እያገዛችሁን ለእኛም በምክራችሁም በሀሳባችሁም እየተጋገዝን አብረን እንድንሰራ መልእክቴ ነው።
ከሰኔ 4 እስከ 5 ቀን 2014 ዓ.ም የተካሄደው 11ኛው የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቀቀ። መምህር ጌታቸው በቀለ።
ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ለ2 ቀናት ማለትም ከሰኔ 4 እስከ 5 ቀን 2014 ዓ.ም የየአህጉረ ስብከት ተወካዮች በተገኙበት 11ኛው ጠቅላላ ጉባኤውን አከናውኗል። በመክፈቻው ዕለት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት መልእክት ቅድስት ቤተ ክርስቲያን የጣለችባችሁን ኃላፊነት በአግባቡ ተወጡ። ሀገርና ቤተ ክርስቲያን የእናንተን እርዳታ ስለምትፈልግ የምትችሉትን ሁሉ ከሊቃውንቱ ጋር ሆናችሁ በዚህ ላይ እንድትሰማሩ ይጠበቃል ሲሉ መልእክታቸውን አስተላልፈዋል።
የሰንበት ትምህርት ቤት ልጆቻችን ቤተ ክርስቲያን ኃላፊነት የሰጠቻችሁ ሕጉን ስርዓቱን ደንግጋ እምነት የጣለችባችሁ እናንተ ናችሁና ያው ስለ ቤተ ክርስቲያናችን ሁላችንም በያለንበት በየደረጃችን በየኃላፊነታችን የቤተ ክርስቲያኒቱን ሰላም፣ ፍቅር፣ አንድነት እንዲሁም የሀገራችንም እንደዚሁ ሰላምን፣ ፍቅርን እንዲያወርድልን ቤተ ክርስቲያናችን የምታስተላልፋቸው ጸሎት የምታስተላልፈው ጸሎትና ምህላ ስለ ሀገር ሰላም፣ ስለ ሀገር አንድነት፣ ስለ ጸጥታ፣ ስለ ሰላም የምታስተላልፈው ጸሎት እግዚአብሔር አምላካችን እንዲቀበልልን ለሀገራችንም ያለባት ችግር ሁሉ አስወግዶ ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን እግዚአብሔር አምላካችንን እንለምነዋለን። እናንተን ደግሞ የሰንበት ትምህርት ቤት ልጆቻችን በዚሁ መሰረት ከመ ይወስክ ገባር ለማይረሩ ቤተክርስቲያናችን ለምእመናን ልጆቿ ተጨማሪ መምህራን ተጨማሪ ሊቃውንት እንድትልክ እንድታሰማራ ነውና፣ ስለዚህ እናንተም ከሊቃውንቱ ጎን ሆናችሁ ከመምህራን ጋር ሆናችሁ ስለ ቤተ ክርስቲያኒቱ እንድታስተምሩ እንድትመክሩ ምእመናን በሃይማኖት ጸንተው በስነ ምግባር ተመስርተው እንዲያድጉ ሃይማኖታቸውን እንዲያውቁ ቤተ ክርስቲያናቸው ሃይማኖታቸውን እንዲያጸኑ፣ ስለዚህ በዚህ ምክንያት ቤተ ክርስቲያን እንድትጠበቅ እናንተም የምትችሉትን ነገር ሁሉ ለቤተ ክርስቲያን፣ ለሃይማኖት ጽናት፣ ለሀገር ጸጥታና ሰላም እና ለቤተ ክርስቲያኒቱ ሕልውና ያሉባትን መከራዎች ሁሉ የሚያስወግድ እንዲሆን የእናንተ አስተምህሮ የእናንተ እርዳታ ትፈልጋለችና እናንተም በዚሁ ተግታችሁ ነቅታችሁ የምትችሉትን ነገር ሁሉ ከሊቃውንቱ ጎን ሆናችሁ ከቤተ ክርስቲያኒቱ መምህራን ሆናችሁ እናንተም ደግሞ የሰንበት ትምህርት ቤት ልጆቻችን ሁሉ በዚሁ ላይ እንድትሰማሩ ነው ቤተ ክርስቲያን የምትጠብቀው።
የሰንበት ትምህርት ቤቶች አንድነት ማደራጃ መምሪያ ኃላፊ መጋቤ ብርሃናት ቆሞስ አባ ተክለያሬድ ጎርጎርዮስ የ11ኛውን የሰንበት ትምህርት ቤቶች ጠቅላላ ሪፖርት አቅርበዋል።
የስርዓተ ትምህርት የአንደኛ ክፍል ማስፈጸሚያ ስታንዳርድና ማስገንዘቢያ ሰነዶች ተዘጋጅተው እንዲተገበሩ በመስራት የሚያበረታታ ትግበራ እንዲጀመር የተደረገ ሲሆን ለማሳያነት በአዲስ አበባ፣ በደብረ ብርሃን፣ በአዳማ ናዝሬት፣ በአሰላ፣ በሐዋሳ፣ በባህር ዳርና በማዕከላዊ ጎንደር፣ በድሬዳዋና በሌሎቹም አህጉረ ስብከት ገቢራዊ ፍጻሜውን አግኝቷል። በተዘጋጀው የስርዓተ ትምህርት መመሪያ መሰረት የመጽሐፍ ዝግጅት ስራውን አጠናክሮ በመቀጠል ከአዲስ አበባ ሀገረ ስብከት በተጨማሪ ለተመረጡ ማለትም በደብረ ብርሃን፣ በአዳማ ናዝሬት፣ በባህር ዳር፣ በማዕከላዊ ጎንደር፣ በሐዋሳ፣ በድሬዳዋ አህጉረ ስብከት ለአዘጋጅ መምህራን ስልጠና በመስጠት ከ3ኛ እስከ 9ኛ ክፍል መጽሐፍ እንዲያዘጋጁ የተሰጠ ሲሆን ደብረ ብርሃን፣ ባህር ዳርና አዲስ አበባ በተቀመጠላቸው አቅጣጫ ሙሉ በሙሉ ሲሰሩ፣ ናዝሬትና ማዕከላዊ ጎንደር በከፊል ሲያዘጋጁ፣ ሐዋሳና ድሬዳዋ የጀመሩ ሲሆን እድሉን ሙሉ በሙሉ ሳይጠቀሙ ቀርተዋል። የመጽሐፍ ዝግጅቱን ከሁለተኛ ክፍል እስከ ሰባተኛ ክፍል 42 መጽሐፍት ድራፍት የተዘጋጀ ሲሆን የ25 መጽሐፍት በአርትዖት የማጠናቀቅ ስራ በዘርፉ ባለሙያዎች እየተሰራ ይገኛል። በብዙ ድካም የተዘጋጀውን የስርዓተ ትምህርት መመሪያ መጽሐፍ የትግርኛና የኦሮምኛ የእንግሊዝኛ ትርጉም ስራ በመስራት ከመታተሙ በፊት ከአማርኛው ጋር ተመሳክሎ እንዲቀርብ ለመጨረሻው የአርትዖት እይታ ዝግጁ ሆኖ በነገረ ሃይማኖት እውቀታቸው በስራ ልምዳቸው ለተመረጡ አርታኢያን እንዲቀርብ ተደርጓል። የሚዲያ ዘርፍ መንፈሳዊ አገልግሎቱን ተደራሽ ከማድረግ አንጻር በማህበራዊ ሚዲያ የሚሰራጩ ስራዎችን በሚመለከት የባለሙያ ነፃ አገልጋዮችን የማደራጀት ስራ ተጠናቋል። በሁሉም አህጉረ ስብከት በሚገኙት የሰንበት ትምህርት ቤቶች ወጥነት ያለው አገልግሎትን ለማጠናከርና ስርዓተ ትምህርቱን በበቂ ሁኔታ ለማስተዋወቅ ከኢኦቲሲ ቲቪ ጋር መደበኛ ሳምንታዊ የ2 ሰዓት መርሃ ግብር አስፈጻሚ ባለሙያዎችን በማደራጀት ከአገልግሎት ድርጅቱ ጋር የአየር ሰዓት አጠቃቀም ውል ተፈራርመን ስርጭቱ እንዲጀምር ተደርጓል።
በመጨረሻም ለ2 ቀናት ሲካሄድ የቆየው የሰንበት ትምህርት ቤቶች 11ኛ ጠቅላላ ጉባኤ ባለ 9 ነጥብ የአቋም መግለጫ በማውጣት ተጠናቋል።
በግንቦቱ የቅዱስ ሲኖዶስ ምልዓተ ጉባኤ ለኢሉባቦር ሀገረ ስብከት የተመደቡት ብፁዕ አቡነ ኤዎስጣቴዎስ ዶክተር የሚኒሶታ ሀገረ ስብከት ሊቀ ጳጳስ ወደ ሀገረ ስብከቱ ሲገቡ ደማቅ አቀባበል ተደረገላቸው። በአቀባበሉ መርሃ ግብር ላይ ሕዝበ ክርስቲያኑ አንድነቱንና ሰላሙን አጽንቶ እንዲጠብቅ ብፁዕነታቸውን አጅበው የተጓዙ ብፁዓን አበው ሊቃነ ጳጳሳት አሳሰቡ። መምህር ሰሎሞን መንግስቱ ተጨማሪ አለው።
ብፁዕ አቡነ ኤዎስጣቴዎስ ዶክተር የሚኒሶታና አካባቢው የኢሉ አባቦራ ቡኖ በደሌ አህጉረ ስብከት ሊቀ ጳጳስ በግንቦቱ የ2014 ዓመተ ምህረት የርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ላይ የኢሉ አባቦር የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ ሆነው በተመደቡት መሰረት በብፁዓን አበው ሊቃነ ጳጳሳትና ከጠቅላይ ቤተ ክህነትና በአዲስ አበባ ሀገረ ስብከት ከፍተኛ አመራሮች፣ የገዳማትና አድባራት አስተዳዳሪዎች ታጅበው ወደ ሀገረ ስብከታቸው ሲገቡ በሀገረ ስብከቱ ኃላፊዎች፣ ሊቃውንት፣ የሰንበት ትምህርት ቤት ዘማሪያን፣ የማኅበረ ቅዱሳን አባላት፣ የመቱ ዩኒቨርሲቲ ፕሬዝዳንትና ሰራተኞች፣ በርካታ ምዕመናን በተገኙበት ከጋምቤላ የአየር ማረፊያ እስከ መቱ መንበረ ጵጵስና ደማቅ የፍቅር አቀባበል ተደረገላቸው። ብፁዕነታቸውና ብፁዓን አበው ሊቃነ ጳጳሳቱ በጋምቤላ አየር ማረፊያ ከመድረሳቸው በፊት ይጠባበቁ የነበሩት የሀገረ ስብከቱ ኃላፊዎች ሲናገሩ፣
ሊቀ ትጉሃን ብርሃኑ መንገሻ እባላለሁ። የኢሉባቦር ሀገረ ስብከት ስራ አስኪያጅ ነኝ። በግንቦት ቅዱስ ሲኖዶስ ምልዓተ ጉባኤ የተሰየሙትን አባታችንን ከብፁዕነታቸው ጋር አብሮ የሚመጡትን ብፁዓን ሊቃነ ጳጳሳትን ልንቀበል በዝማሬ በምስጋና ልንቀበል ወደ ጋምቤላ በጠዋት ተነስተን ጉዞ አድርገናል። በዚህ መሰረት እንግዲህ ይሄን ላደረገ ለእግዚአብሔር ክብር ምስጋና ይግባው።
መልአከ ገነት ቆሞስ አባ ሊባኖስ መልካም እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢሉባቦር ሀገረ ስብከት የጎሬ ደብረ ገነት ቅድስት ማርያም ገዳም አስተዳዳሪ ነኝ። እንደ አምላካችን መልካም ፈቃድ ዛሬ በጋምቤላ ኤርፖርት እንገኛለን። ብፁዕ አባታችን ዶክተር አቡነ ኤዎስጣቴዎስን ለሕዝባችን ዋና ጠባቂ እረኛ፣ የጸሎት የቡራኬ አባት አድርጎ ቅዱስ ሲኖዶስ ስለሾመልን በዛሬው ዕለት በዚህ ስለሚመጡ ከእሳቸው ጋርም አብረው የሚመጡ ብፁዓን አበው ሊቃነ ጳጳሳት እንግዶቻችን አባቶቻችን ስለሚገኙልን በተስፋ እነሱን ለመቀበል እንገኛለን።
ኢሉባቦር እንደምታውቁት የሰላም አገር፣ የሰላም አምባሳደር፣ ለምለሚቱ ለኢትዮጵያ በሰላምነቷና በሁለመናዋ ተምሳሌት የሆነች ሀገረ ስብከት ነች። ወደዚህ ሀገረ ስብከት ብፁዕ አባታችን በመምጣታቸው መላው የኢሉባቦር ማህበረ ካህናትና ምዕመናን ደስታቸው ወደር የለውም።
ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 118 ቁጥር 26 ላይ ብሩክ ዘይመጽእ በስመ እግዚአብሔር ማለትም በእግዚአብሔር ስም የሚመጣ የተባረከ ነው የሚለውን የቅዱስ ዳዊትን የምስጋና ቃል በጋምቤላ፣ በቡሬ፣ በጎሬ በየከተማው በሊቃውንቱና በሕዝበ ክርስቲያኑ በሰንበት ተማሪዎች ዘማሪያን በመዘመር ልዩ አቀባበል ተደርጎላቸዋል። መንበረ ጵጵስና ያለበት የሰላም ተምሳሌት ተብላ በምትጠራው መቱ ከተማም ሲደርሱ እጅግ ከፍተኛ አባታዊ ፍቅር ባለበት የዞኑ አስተዳደርና ሰራተኞች፣ የከተማዋ ከንቲባ፣ አባገዳዎች፣ የመቱ ዩኒቨርሲቲ ሰራተኞች፣ የግቢ ጉባኤ ተማሪዎች፣ ሊቃውንትና የሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን በተገኙበት ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን እንደደረሱም ጸሎተ ወንጌል ደርሶ በሊቃውንቱ ያሬዳዊም ዜማ ቀርበዋል። ቅኔም አዲስ ኢሳያስና በሀገረ ስብከቱ ሊቃውንትም ተበርክቶላቸዋል። የዕድሜ ባለጸጋ በሆኑት በሊቀ ትጉሃን ብርሃኑ መንገሻ ሀገረ ስብከት ዋና ስራ አስኪያጅ ሪፖርትም የቀረበ ሲሆን በአቀባበሉ ስነ ስርዓት ላይ የተገኙት አቶ እንዳልካቸው ተፈሪ የዞኑ አስተዳዳሪ በሆኑትም የእንኳን ደህና መጡ መልእክትም ተላልፏል። በብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ ትምህርተ ወንጌል ተሰጥቶ በብፁዕ አቡነ ኤዎስጣቴዎስ ዶክተር ቡራኬና ጸሎት የሰኔ 4 ቀን 2014 ዓ.ም የአቀባበል ስነ ስርዓት ተጠናቋል። በተያያዘ ዜናም ሰኔ 5 ቀን 2014 ዓ.ም የአቀባበሉ ስነ ስርዓት ቀጥሎ ብፁዓን አበው ሊቃነ ጳጳሳቱ ማለትም በብፁዕ አቡነ ማርቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌልና ሐዋርያዊ ተልእኮ ሊቀ ጳጳስ፣ በብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ በብፁዕ አቡነ ዜና ማርቆስ የጉጂ ቦረና ምዕራብ ጉጂና ሊበን ዞኖች አህጉረ ስብከት ሊቀ ጳጳስ፣ በብፁዕ አቡነ አብርሃም የካናዳ ሀገረ ስብከት ሊቀ ጳጳስ የሰላም ተምሳሌት የሆነችዋን የኢሉ አባቦር መላ ሕዝብ ሰላሙንና አንድነቱን ለሃይማኖት አባቶችና ሌሎችም ያለውን ፍቅር አጠናክሮ እንዲቀጥልበት አባታዊ ትምህርትም ተሰጥቷል።
አብሮ መኖር ነው። አብሮ መኖር የዚህ ሃይማኖት የዚያ ይሁን ገበያ እኮ ነው። አሁን እንዴ ገበያ ሂዶ አንተ ምንድነህ አንቺ ምንድነሽ? መኖር ገበያ ነው፣ ሃይማኖት አይደለም። አዎ ሆስፒታል ስትሄዱ ገበያ ነው፣ መኖር ነው። ሃይማኖታችሁ እዚህ ውስጥ ይሰበካል፣ ስትወጡ መኖር ነው እሱ። እና ራሳችሁን ፈትሹ፣ የጠፋውን ፈልጉት እዚህ ውስጥ።
ግን መገፋፋት፣ አንዱ በአንዱ ላይ መነሳሳት፣ ማነሳሳት፣ ማደም፣ ማሳደም፣ ማሳደድ፣ መግፋት፣ ማስወጣት፣ ማስለቀስ፣ ማሳሰር፣ ማስገደል፣ ማሰቀል ምን አመጣ? ይቅርታ ማድረግ ከሌለ ይቅርታ ማግኘት ስለማይቻል ይሄ አይሆንም። ይሄ እንዲሰማችሁ፣ እንድትረዱኝ፣ እንድታውቁት ስለምፈልግ ነው።
እናንተ የተባረካችሁ ሕዝብ ናችሁ። አሁንም የጀመራችሁት አሁንም ሰላማዊ መሆናችሁን እስከ መጨረሻው ድረስ ይህንኑ ጠብቃችሁ እንድትኖሩ፣ ሀገራችሁ ሰላም ነውና በሰላምና በፍቅር እንድትኖሩ ያስፈልጋል። አንድነት ያስፈልጋል ማለት ነው። ሰላም ያስፈልጋል፣ መከባበር ያስፈልጋል፣ ፍቅር ያስፈልጋል። አባቶቻችን ሐዋርያት በአንድ ልብ ሆነው በፍቅር ሆነው በስምምነት ሆነው አንድ ቤት ቁጭ ብሎ እንዳሉ ከሰማይ መንፈስ ቅዱስ መጣላቸው። መንፈስ ቅዱስ መጥቶ በእያንዳንዳቸው ላይ በተቀመጡበት ላይ መንፈስ ቅዱስ አደረባቸው።
ለካ እንደዚህ የሚያስደስት ሀገር አለን ብዬ የኮራሁበት ዕለት ነው። ልዩ የሆነ ሕዝብ ያየሁበት ዕለት ስለሆነ በዚህ በበኩሌ ኮርቻለሁ። መምህራችሁን ተቀብላችሁ ሀገረ ስብከታችሁን እንድታሳድጉ እንድታበለጽጉ እግዚአብሔር መንፈስ ቅዱስ ከእናንተ ጋር ይሁን። ከዚሁ ይቆየን።
በሊቀ አእላፍ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅና በሊቀ ማእምራን ፋንታሁን ሙጬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን ስርጭት ድርጅት ዋና ስራ አስኪያጅ የብፁዓን አባቶች ምክርና ትምህርት ተጠናክሮ መቀጠል ይገባዋል ሲሉ በድጋሚ መልእክት ተላልፏል።
ሁሌ በምናደርገው ነገር እሱን ማሰብ ነው። ሰዎች አንድ ሰው መንገድ ሲሄድ መድረሻውን ማሰብ አለበት። መንገድ ላይ የሚገጥሙ እንቅፋቶችንም ሊወጣ ይችላል። ግን ዝም ብሎ ከቤቱ አይወጣም።
ሁላችንም ከክፋት ወደ በጎነት እንድንመለስ ታሪካችሁን የቅዱሳን ሀገር እንደሆነ የሃይማኖት ጠባቂዎች የሀገር ጠባቂዎች ሀገር እንደሆነ ከዕለቱ ጋር አገናኝተው ያስተማሩን በጣም እናመሰግናለን።
በዕድሜ ባለጸጋ በሆኑት የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ትጉሃን ብርሃኑ መንገሻ ለአባቶች የስጦታ ሽልማት ከተበረከተ በኋላ በጸሎተ ቡራኬ የበዓሉ ፍጻሜ ሆኗል።
ሐዋርያቱን ወደ ዓለም የላካቸው ወደ ዓለም ሂዳችሁ አስተምሩ ነው ያላቸው። ወደ አንድ መንደር አይደለም፣ ወደ አንድ ሀገር ብቻም አይደለም። ሐዋርያት፣ አባቶች፣ ቀሳውስት ዓለሙን ሁሉ የሚያስተምሩ ናቸው ማለት ነው። በዘር በጎሳ የሚወሰኑም አይደሉም። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ተብሎ ነው መመሪያ የተሰጣቸውና ስለዚህ ነገር ግን የዓለሙን ሁሉ ቋንቋ ደግሞ ገልጦላቸዋል።
በተያያዘም በብፁዕ አቡነ ኤዎስጣቴዎስ ዶክተር የተመራው የልዑካን ቡድን በሀገረ ስብከቱ የተሰሩ የልማት ስራዎችን ጎብኝቷል። አሁንም መምህር ሰሎሞን መንግስቱ ተጨማሪ አለው።
ብፁዕ አቡነ ኤዎስጣቴዎስ ዶክተር የሚኒሶታና አካባቢው የኢሉ አባቦር የቡኖ በደሌ አህጉረ ስብከት ሊቀ ጳጳስ ሰኔ 5 ቀን 2014 ዓ.ም ወደ ሀገረ ስብከቱ ሲገቡ ደማቅ አቀባበል በተደረገላቸው ዕለት ከብፁዓን አበው ሊቃነ ጳጳሳቱ ጋር በረከታቸው ይደርብንና በብፁዕ አቡነ ሚካኤል ዶክተር የቀድሞ የሀገረ ስብከቱ ሊቀ ጳጳስ በሆኑት አመራር ሰጪነት የተሰሩትን የሀገረ ስብከቱን የልማት ስራዎችንና የአብነት ትምህርት ቤትና የመቱ ፈለገ ሕይወት የካህናት ማሰልጠኛን ጎበኙ። በጉብኝቱ ወቅትም በብፁዓን አበው ሊቃነ ጳጳሳቱና በሊቀ አእላፍ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ እንዲሁም በሊቀ መምህራን ፈንታው ሙጬ መልእክት ተላልፏል።
ነው ተብሏልና አስቡበት፣ አትከፉ። ዙሮ የሞት ልጆች ትሆኑ ዘንድ አልተዋቸውም እስከሆነ ድረስ እግዚአብሔር ምስክሬ ነው። ብፁዕነታቸውም ደግሞ በሚቻላቸው ያው ይታገላሉ፣ እናዳምጣቸዋለን። ዞሮ የውጭ ዓለም ጸባይና የኢትዮጵያ ጸባይ ላይመጣጠን ይችላል። ከቤት ሲወጡ ብድግ አድርጎ መኪና መንቀሳቀስ አሊያ ደግሞ ወደ ቤት በሚገቡበት ሰዓት የተሟላ ኢትዮጵያ ባህሪ ላይኖር ይችላል። ይሄ የሀገራችን ጸባይ ነው እንጂ ችግሩ የእናንተ የሀገራቸው ችግር ወይ ደግሞ የእሳቸው ችግር አይደለም። ነገሮች contact ሊያደርጉ ስለሚችሉ እንዳይጋጩ ተናበቡ። ምንም ችግር የለም። ብቻ እንሳተፋለን። ደግሞ ያስጀመራችሁ እግዚአብሔር ለፍጻሜ እንደሚያበቃችሁ ምንም አያጠራጥረንም። ቀላል ነገር አይደለም የተሰራው ስራ። እርግጠኛ ነኝ እስካሁን ድረስ ምናልባት እንደው ከ120 ደግሞ 30 አካባቢ ተሰርቷል ማለት ይቻላል። ከ ground የበለጠ የለም።
ብፁዕ ወቅዱስ አባታችን አቡነ ማትያስ ለብፁዕ አቡነ ሚካኤል ሰማዕቱን ሐውልት ለመመረቅ ሲመጡ ወደዚህ ሀገር የመሰረት ድንጋይ አስቀምጠው ነበረ። ያ ቦታ ትንሽ ከከተማ ወጣ ያለ ስለሆነ አሁን ለዚህ ለወደፊት ገቢ ያስገኛል ተብሎ ለታቀደው ትልቁ ፕሮጀክት ይሄ ቦታ አይመጥንም የሚል አመራር ሰጥተውልን እንደገና ያንን ይሄን ቦታ ለመግዛት ታስቦ ሀገረ ስብከቱ ይህን ቦታ ገዝቶ ቆየ። ብፁዕ አባታችን ዶክተር አቡነ ሚካኤል ደግሞ ይህን ሀገረ ስብከት በሊቀ ጵጵስና ለመምራት ወደዚህ አካባቢ ሲመጡ ያው ይህን ዓላማ ተረድተው የሀገረ ስብከቱ መሰረታዊ ችግር ከሁሉ ይሄ የአብነት ትምህርት ቤት መቋቋም የመጀመሪያ ስራ አድርገው ነው የጀመሩት።
እንዲህ አይነት ቦታዎች የልማት ገቢ ትምህርት ቤት ላይ ግን ወደ ኋላ ቀርተን ይህንን በደንብ ምዕመናኑም ልትረዱ የሚገባው ይሄ ነገ ሌላ ቤተክርስቲያን ይሰራል። አሁን ቤተክርስቲያን መጸለያ ቦታ ላይ ችግር የለብን። ትልቁ ችግር የገቢ ምንጭ የሚያስገኝ በየጊዜው ምዕመናን አምጡ የማትባሉበት አንድ ይሄንን ከሰራችሁ ከዚህ በኋላ ራሱን ይችላል ማለት ነው።
እሳቸውም እንደተናገሩት መጀመሪያ G+5 ህንፃ ነው። ከዚህ ህንፃ ላይ ሁለት አይነት መንገድ ነው የሰራው። አንደኛ አምስቱን ድረስ ሰርተን ከመጨረሳችን በፊት የተወሰነውን ሰርተን ለአገልግሎት ለማብቃት መጀመሪያ የተነሳ ነው አላማችን። በዛ ምክንያት እስከ G+2 ድረስ ኮንትራት ሰጥተናል፣ ከ basement ኡ ጋር ጀምሮ ማለት ነው። ስለዚህ ከኮንትራት ከሰጠነው እስከ 40-45% አካባቢ እየሄድን ነው። አሁን ከላይ ከሚሞላው slab በኋላ አንድ slab ብቻ ነው የሚቀረው ኮንትራት ከሰጠነው ማለት ነው። ከዛ ውጭ የብሎኬትና entrance ስራዎች ነው የሚቀረው። ከጠቅላላው ከህንፃው ግን ገና ወደ 20% አካባቢ ነው የምንገኘው። የዚህኛው እስካሁን የፈጀብን በጣም ብዙ ወጪዎችን፣ ብዙ ወጣ ውረዶችን፣ በተለይ ደግሞ የሲሚንቶ ችግር ነበረ፣ በወቅቱ የብረት ችግሮች ነበሩ። የኮሮና በነበረበት ሰዓት ላይ ብዙ ፈተናዎች ነበሩ። ግን አብዛኛውን የ foundation ስራዎችና የመሰረት ስራዎችን አጠናቀን ጨርሰናል።
ቀደም ያሉት አባቶች ለቤተ ክርስቲያን ማስፋፊያ፣ በገጠር ቤተ ክርስቲያናት መርጃና እንደዚሁ የካህናት ማሰልጠኛን ለማጠንከር የጀመሩትን ከዚህ የበለጠ ስራ የለም ብለው በእውነቱ ይሄ መሰረት እንዲጣል እዚህ ስራ እንዲጀመር አድርገዋልና እንግዲህ ይሄ ነገር ለእኛም እንግዲህ ደርሶናል እና እድል አሁን ማንኛውም ይህንን ሚዲያ የሚያይ ሰው በሀገር ውስጥም ሆነ ከሀገር ውጭ ያለው ኢትዮጵያዊ ኦርቶዶክስ ሃይማኖት ተከታይም ሆነ ሌላ ሃይማኖት ተከታይ ሀገሩን ኢትዮጵያን ይልቁንም ደግሞ ኢሉ አባቦራን የሚወድ ማንኛውም ሰው ለቤተ ክርስቲያን ማስፋፊያ፣ ለቆሎ ትምህርት ቤት ማስፋፊያ፣ ካህናት ማሰልጠኛ ድጎማ ይሆን ዘንድ የተጀመረውን በመቱ ከተማ የተጀመረውን ይህንን የልማት ህንፃ እንዲተባበረን እንዲያግዘን ጥሪያችንን እናስተላልፋለን። እርግጠኛ ነን የብፁዓን አባቶቻችንን ቃላቸውን በተግባር እናውላለን ብለን ተስፋ እናደርጋለን።
የእግዚአብሔር ፈቃድ ደግሞ ይጨመርበታል ብለን ተስፋ እናደርጋለን። የእግዚአብሔር ፈቃድ ይሁንልን። እንግዲህ ማንኛውም ሰው እንዲተባበረን ጥሪያችን እናስተላልፋለን። የ account number ኡ አስፈላጊ በሚሆንበት ጊዜ ይፋ እናደርጋለን፣ እናስታውቃለን። ስለዚህ ሁላችሁ የምትሰሙት የሚታዩት እንድትተባበሩ በእግዚአብሔር ጥሪ እናስተላልፋለን። ስራችንንም ከዚህ መጀመራችን እናወጃለን። ከእኛ ጋር እንድትሆኑ በእግዚአብሔር ስም እንጠይቃለን።
ደቀ መዛሙርቱም የአብነት ትምህርቱና የካህናት ማሰልጠኛ ተጠናክሮ መቀጠል እንዳለበት ጥሪም አስተላልፈዋል። በመጨረሻም የጉብኝቱ ስነ ስርዓት ተፈጽሞ በአባቶች ቡራኬ ተጠናቋል።
በሀዲያና ስልጤ ሀገረ ስብከት በስልጤ ዞን ጉዳት የደረሰባቸውን አብያተ ክርስቲያናት በተጎበኙበት ወቅት የዞኑ እስልምና ጉዳዮች ምክር ቤት ፕሬዝዳንትና የዞኑ የሃይማኖት ተቋማት ህብረት ሰብሳቢ ሀጂ መሐመድ ከሊል የወራቤ ቅዱስ ሩፋኤል ቤተ ክርስቲያንን መልሰን እንገነባዋለን ሲሉ ተናገሩ። እሌኒ ክፍሌ በቦታው ተገኝታ ያየችውን እንዲህ ዘግበዋለች።
ችግሩን የፈጠርነው እኛው ነን። ችግሩንም የምንፈታው እኛው ነን።
በሀዲያና ስልጤ ዞን በቃጠሎ የወደመውን የደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያንን መልሶ ለማቋቋም ሰኔ 5 ቀን 2014 ዓ.ም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ የመሰረት ድንጋይ ሲቀመጥ ነበር። ችግሩን የፈጠርነው እኛ ነን፣ ችግሩን የምንፈታውም እኛው እንሆናለን ሲሉ የስልጤ ዞን የሃይማኖት ተቋማት ሰብሳቢ ክቡር ሀጂ መሐመድ ከሊል መልእክት ያስተላለፉት። በደብረ ኃይል ቅዱስ ሩፋኤል ለተሰበሰቡ ምዕመናንም ዛሬ የመሰረት ድንጋይ በማስቀመጣችሁ እንኳን ደስ አላችሁም ብለዋል።
እንኳን ለዚህ ለደስታ ቀን እንኳን አበቃችሁ።
ቤተ ክርስቲያንና መስጊድን ከሚያፈርሱ አድርገን ያሉት ሀጂ የፖለቲካ በሃይማኖት መካከል መግባት ነው ችግሩን የፈጠረውም ብለዋል።
ሃይማኖቶች መካከል ገብቶ ፖለቲካ መስጊድን የማፍረስ ዘመቻ፣ ቤተ ክርስቲያንን የማፍረስ ዘመቻ ለልጆቻችን እያስተማረብን እኛው እናፈርሳለን፣ እኛው እናለቅሳለን፣ እኛው እንገነባለን።
ፈጣሪ ለዚህ ዘብ ያድርገን ያሉት አቶ ሀጂ የትኛውም እምነት ይህን አያስተምርም፣ መስጊድ ፈርሶ ቤተ ክርስቲያን ይኖራል፣ ቤተ ክርስቲያን ፈርሶ መስጊድ ይኖራል የሚል እምነትም ፈጽሞ የለንምም ብለዋል።
ቤተ ክርስቲያንን አፍርሶ መስጊድ ይኖራል የሚል እምነትም የለንም። መስጊድ አፍርሶ ቤተ ክርስቲያን ይኖራል የሚል እምነትም የለንም። እምነቶቹም ደግሞ በእንደዚህ ያለ ነገር አላስተማሩንም። የትኛውም እምነት አላስተማረንም።
በየፌስቡኩ የሚወራውና የሚተላለፈው መልእክት ለዚህ አብቅቶናልም ያሉት ሀጂ የራሱን የሚወድ የሌላውንም ይወዳልም ብለዋል።
መጽሐፍት ጋር አያይዘን ሳይሆን ከጭንቅላታችንና ከዘመናዊ ፌስቡክ ጋር አገናኝተን ነው እንጂ እምነት የምንከተለው። እምነትን የሚወድ ሰው የራሱን እምነት የሚወድ ሰው የሌላውን ካልወደደ እምነቱ የለም፣ የሁላችንም ነው።
ውድመቱ ከተፈጠረ ጀምሮ አልተኛንም ያሉ ሲሆን ችግሩን ለመፍታትም እየጣሩ መሆኑንም ገልጸዋል። በድጋሚ እንዳይፈጠርም ዘብ እንቆማለን ሲሉ ቃል ገብተዋል።
አሁን በዚህ በተፈጠረው ነገር ከተፈጠረበት ሰዓት ጀምሮ ሌሊትና ቀን አልተኛንም። እሳቱን በማብረድ ላይ ነው ያለነው። ፌስቡኩ የሚያረግበው ሳይሆን በተግባር እየሰራን ነው ያለነው። ነገም እችን ቤተክርስቲያን እኛው ራሳችን ማንም ሳይጠብቃት ዘብ ሆነን ለመጠበቅ ስራ እንሰራለን።
በተመሳሳይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር የማምለኪያ ስፍራቸው የወደመባቸው የፕሮቴስታንት ወንጌላውያን አማኞች ህብረት ሰብሳቢ የሆኑት አቶ ተክለሰንበት ተክለስላሴም በዕለቱ ተገኝተዋል። ሚያዝያ 20 ቀን የደረሰውንም የአብያተ ክርስቲያናት ጥቃትንም አንስተው የወንጌላውያን አማኞች ህብረትም ጥቃቱ እንደደረሰበት ገልጸዋል። በወራቤ በኖርኩባቸው 32 ዓመታት እንዲህ ያለ ችግር አይቼ አላውቅም ያሉት አቶ ተክለሰንበት የተቃጠሉት አብያተ ክርስቲያናትንም አብረን እንሰራዋለን ሲሉም አጠቃለዋል። በመጨረሻም ብፁዕ አቡነ ሕርያቆስ ባስተላለፉት መልእክት የወራቤ ከተማ በልማት እድገት ላይ የነበረች መሆኗን ጠቅሰው ከቅርብ ጊዜ ወዲህ እየተፈጠረ ስላለው ሰላም ማጣት ሁላችንም ልንጸልይ ይገባል ሲሉ አባታዊ መልእክት አስተላልፈዋል።
በእውነት በኢትዮጵያ ውስጥ ካሉት ከተማዎች መካከል እጅግ በሚያስደንቅ ሁኔታ እያደገች ያለች ከተማ ናት ከተማችን ወራቤ። ከየትኛውም እኔ ምቀኛ መጥቶ ጠላት ቀንቶብን ሳይሆን አይቀርም ሰላማችንን ሊነጥቀን የሚሯሯጠው። ስለዚህ ይህን ክፉ መንፈስ በጸሎትና እጅ ለእጅ በመያያዝ ልንሻገረውና ልናልፈው ይገባል።
አያይዘውም ከአብያተ ክርስቲያናቱ ውድመት ጋር በተያያዘ ከመንግስት ልዑካንና ከሌሎችም መርዳት ከሚፈልጉ አካላት ጋር ጥሩ የሚባል ውይይት እያደረጉ መሆኑንም ጠቅሰዋል።
የመንግስት ልዑካን አሉ፣ መልእክት ያስተላልፋሉ። ሌሎችም አብረን እንሰራለን፣ የጎደለውን እንሞላለን እያሉ እየደወሉ፣ እኛ መደወል ሲገባን፣ እኛ መሄድ ሲገባን እነሱ የመጡ በእውነት ግሩም በሆነ አቀራረብ ከሚመለከታቸው የመንግስት አካላት ጋር ውይይት አድርገናል።
የፉሪ ጽርሐ ንግሥት ቅድስት ሐና ቤተ ክርስቲያን ሰበካ ጉባኤ በደብሩ የሚያስገነባውን የመድኃኔ ዓለም ግዙፍ ሕንፃ ቤተ ክርስቲያን ማስፈጸሚያ ገቢ ለማሰባሰብ ከግንቦት 27 እስከ ሰኔ 5 ቀን 2014 ዓ.ም አዘጋጅቶት የነበረው የባዛር መርሃ ግብር በተሳካ ሁኔታ ማጠናቀቁን ደብሩ አስታወቀ። በማጠናቀቂያው መርሃ ግብር ላይ የህንፃ አሰሪ ኮሚቴው ሰብሳቢ አቶ እሸቱ ሪፖርት አቅርበዋል።
ግንቦት 27 እስከ ዛሬ ድረስ ያዘጋጀኑን ይህን ትልቅ ገቢ እናገኛለን ብለን ያሰብነው እና አሁንም ቢሆን ይሄው ጣራ ክፍት ነው። ሰሞኑን ስትጋበዙ የነበራችሁ ሰዎች መቀመጫ አጥተናል። ዶሙ እንደዚህ 7 ዶም ነው፣ ምንም ነገር አልተሰራምና ህዝብ ክርስቲያን ይሄንን እንዲያስብበት ነው። እስካሁን ድረስ እንግዲህ ወደ 60% ደርሷል ህንፃው። በዚህን ሰዓት ውስጥ 29 ሚሊዮን ብር ጨርሷል። እንግዲህ ስራውም ወደ 2 ዓመት ከ7 ወሩ ነው አሁን ላይ ያለው ይሄ ህንፃ። እንግዲህ ይሄ በከፍተኛ የአስተዳደር፣ የምዕመናን፣ የንዑሳን ኮሚቴ፣ እንደገና አብይ ኮሚቴ ድንቅ ስራ ከታች አንስቶ ከኔ ብጤ እየለመኑ የሚያመጡትን ስራ እኛ በተሰጠን አደራ መሰረት ይሄንን አኑረናል። ቀጣይ ግን ብዙ ነገሮች ስለሚቀነ የቤተ ክርስቲያኑ አስተዳደር በባለቤትነቷ፣ የሰበካ መንፈሳዊ ጉባኤ በኃላፊነት፣ ማህበረ ካህናት በተባባሪነት፣ የህንፃ አሰሪ ኮሚቴ በዋና አስተባባሪነት፣ የህዝብ ክርስቲያን በተለመደው አለኝታነት ከጎናችን እንድትቆሙ እያልን በመድኃኔዓለም ስም በእግዚአብሔር ስም እንጠይቃለን።
የሰበካው ምክትል ሊቀመንበር አቶ ወርቅነህ በደብሩ ልዩ ልዩ የልማት ስራዎች እየተከናወኑ መሆናቸውንም ገልጸዋል።
ይሄ አሁን ያለው ሰበካ ጉባኤ ከቀደምት ከሱ በፊት ከነበሩት የሰበካ ጉባኤ ሲሰሩ የነበሩትን በመረከብ የራሱ የሆነ አቅጣጫ ለመስጠት ሞክሯል። ይህንንም አቅጣጫ ሲሰጥ ወይም ሲከተል ቀደም ብሎ የነበረውን መሪ እቅድ የወጣለት ነበረ። ያንን መሪ እቅድ ሳይጥል በመደመር በላዩ ላይ በመቀጠል ለመስራት ነው እንትን ያደረገው። በዚሁም መሰረት ቀደም ሲሉ የተቀየሱ መሪ እቅዶች ነበሩ። በዚህ በመሪ እቅዱ መሰረት የካህናት ማደሪያ፣ የምግባረ ሰናይ ተግባር የሚከናወንበት መጠለያና ማደሪያ፣ እንደዚሁም የቀብር ቦታን በዘመናዊ መልኩ በማደራጀትና በተለይ የዲቤ ቀብርን በአግባቡ ቦታን በማባክል ሁኔታ ስራ ላይ የሚውልበትን የማሰረት ሀሳብ አለው። የመድኃኔዓለም ህንፃ ቤተ ክርስቲያን ይሄ የምታዩት ተሰርቶ እዚህ የደረሰው እየተሰራ ያለውን እሱን ከህንፃ አሰሪው ኮሚቴ ጋር በመተባበር ያንን እንዲቀጥል በማድረግ፣ ከዛ በመቀጠል ሌላ ሰፋ ያለ ቦታ ለገበያ የሚያመች ቦታ ስላላት ቤተ ክርስቲያኗ ይህንንም የቤተ ክርስቲያኗን ቦታ ለገበያ ማዕከልነት እንዲሆንና የገበያ ማዕከሉንም ቀደም ብሎ የተያዘ ቢሆንም ተሻሽሎ አሁን ደግሞ በ8 ፎቅ ደረጃ እንዲሰራ የመሰረት ድንጋይ ተቀምጧል። ይህንንም ደግሞ እንግዲህ ህዝቡ በቀጣዩ ይሰራዋል ብለን እናምናለን። ከዚያም በመቀጠል ባለፈው ሳምንት በዚሁ የሊቀ ጳጳሱ ባሉበት የትምህርት ቤትን ቦታ ተቀይሶ ለዚሁም የመሰረት ድንጋይ ተቀምጧል። ይሄም ወደፊት በቤተ ክርስቲያኗ ስር ያለ ትምህርት ቤት ይኖራል። የአብነት ትምህርት ቤትም በጎን ለጎኑ የሚስፋፋበት ነው ተብሎ በእቅድ የተያዘ ነው።
በመጨረሻም የደብሩ አስተዳዳሪ መላከ ገነት ዘማርያም ሙጬ መርሃ ግብሩ እንዲሳካ ለተባበሩ አካላት ምስጋና አቅርበዋል።
እስካሁን ድረስ ላደረጋችሁልን ትብብር ሁሉ አንደኛ የአዲስ አበባ ሀገረ ስብከት፣ የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ጽሕፈት ቤት፣ የወረዳ 11 አስተዳደር ጽሕፈት ቤት፣ የደብሩ ሰበካ ጉባኤ፣ የደብሩ ህንፃ አሰሪ ኮሚቴ፣ የደብሩ የባዛር ዝግጅት ኮሚቴ፣ የደብሩ ማህበረ ካህናት፣ የደብሩ ሰንበት ትምህርት ቤት፣ የአካባቢያችን ወጣት መንፈሳዊ ማህበር፣ እድሮች፣ የደብሩ የሰንበቴ ማህበራት ወደ 18 የሚያህሉ አሉ። የሰንበቴ ማህበራት፣ እድሮች፣ የተለያዩ ማህበራት ሁሉ በዚህ ፕሮግራም ላይ በነቃ በሁኔታ ስላደረጋችሁ ተሳትፎ በመድኃኔ ዓለም ስም ምስጋናችንን እናቀርባለን። አሁንም ይህ ህንፃ ቤተ ክርስቲያን ሊጠናቀቅ የሚችለው በእናንተ ጥረት በእናንተ ድጋፍ ነውና በአጭር ጊዜ ውስጥ ይህን ታላቅ ህንፃ ቤተ ክርስቲያን አስፈጽመን እንድናስመርቅ በመድኃኔ ዓለም ስም ጥሪያችንን እናስተላልፋለን።
የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸም። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።